السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ጓደኞቼ? እኔ ጋር ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። ነዋሪዎችም welcome ብያለሁ። Like በማድረግ ጀምሩ። እንግዲህ እዚህ ጋር እንደምታዩት ገብስ አለኝ ማለት ነው። ያው ገብሱን ለቅሜዋለሁኝ። እንግዲህ ምንድነው ዛሬ የምሰራው መውደድ ወይም ደግሞ ኬኔቶ ነው። የተሟላ ግብአት የለኝም፣ ግን ባለኝ ነገር ዛሬ መስራት ስለፈለግኩኝ የሆነ ነገር መስራት ስንፈልግ ሁሉም ነገር አይተሟላም ማለት አይጠበቅብንም። ባለን ነገር እንሰራለን ማለት ነው። ስለዚህ እንግዲህ ያው ለራሴ ብቻ ስለሆነ ትንሽዬ ናት፣ ግን ለእኔ ለአንድ ሰው በቂ ነው ማለት ነው። ስለዚህ አብረን እንሰራለን። Let's go። እዚህ ጋር እንግዲህ ገብሴን የሚቆላበት መጥበሻ ወይም ሳጅ አለኝ ግራ ቀኝ ማለት ነው። ከዛ ገብሴን እንደዚህ ጨምራለሁ። እንግዲህ ማበጠርና መልቀማቸውን እንዳትረሱ ማለት ነው። እንግዲህ ገብሳችንን እንቆላለን ማለት ነው። እንግዲህ ገብሳችን ወደ መብሰሉ እየሄደች ነው። ተክ ተክ ማለት ይዛለች። እርግጠኝ ሙያ ከጎረቤት እያለ ወይኔ ገና በደንብ ሳይበስል ሽታው ብስሚላ። ዛሬ መዳም እንግዲህ ከቤት አውጥታ ካልጣለችኝ ተአምር ነው ማለት ነው። እኔም የፈለኩትን ነገር ከመስራት ወደኋላ አልልም፣ እሷም ከማበዷ ወደኋላ አትልም። መጨረሻ ምን ይሆን የሸቃሊት ነገር ግን ወይኔ ጭሱ ራሱ ቢስሚላ። ኩሽናው ደግሞ መስኮት አይከፈትም። አላህ ይስጥር። ቢስሚላ ቢስሚላ። የእውነት ቤቱን ራሱ አፈነው ጭሱ። ዛሬ ሴትዮ አበደች። እንግዲህ ትንሽ ይቀረው ነበር፣ ትንሽ በሰል ማለት ነበረበት። ወለኪ ወይዘሪት መዳም እሪ ቤቴ የተቃጠለ ነገር አለ እንዴ ያልቀቁኝ ምን ጉድ ነው ብላ እሪ ስትል ያው እንግዲህ ይበቃል ብዬ አጠፋሁት ማለት ነው። ወደ ቀጣዩ step እንሄዳለን። እንግዲህ እሳቱን ካጠፋሁት በኋላ ትንሽ ቀዝቀዝ እስከሚልልኝ አድርገዋለሁ ማለት ነው። ገብሱን ከቆላሁ በኋላ በውሃ ማለት ነው። እሺ حبايب እንግዲህ እንደምትመለከቱት ውሃዬ እየፈላ ነው ማለት ነው። ስለዚህ ገብሴን እጨምራለሁ። ብስሚላ። እንግዲህ ይሄንን እያማሰልን ቢያንስ ለ30 ደቂቃ እናበስለዋለን ማለት ነው። ቢያንስ ለግማሽ ሰዓት ያህል በደንብ መፍላት። እንግዲህ እንደዚህ በደንብ እየተንተከተከ ነው። እሺ حبايب እንግዲህ 30 ደቂቃ ያህል እንደዚህ አብስዬዋለሁ ማለት ነው። አሁን እሳቴን አጥፍቼ ቀዝቀዝ እስከሚልልኝ እጠብቀዋለሁ ማለት ነው።
አጥፍቼዋለሁኝ። ገና ቀዘቀዘ እንደምታዩት። ስለዚህ እስከሚቀዘቅዝ እንጠብቃለን ማለት ነው። እንግዲህ ቤተሰብ በደንብ ጠሎ ይሄንን ይመስላል። አሁን አጠለዋለሁ ማለት ነው። ቀዝቅዞልኛል። አሁን አጠለዋለሁ። ያውና እንግዲህ እንደምታዩት በጆኬ አጥልየዋለሁ ማለት ነው። ስለዚህ አሁን እኔ ብርቱካንም የለኝም፣ ሰበናፕም የለኝም፣ ወይ ደግሞ ሎሚ የለኝም። ስለዚህ ስኳርና ግርፋ ትንሽ አንድ ሶስት ሄል ብቻ ነው የምጨምረው ማለት ነው። ካላችሁ ግን ሰበናፕ ወይ ደግሞ ሙሲ እንዲሁም ደግሞ ብርቱካን ወይ ሌሞን ብትጨምሩበት የተመረጠ ነው። እኔ ግን ስለሌለኝ ባለኝ ነገር መስራት ስለፈለኩኝ አሁን ያሉኝ ነገሮች ጨምሬ አሳድረዋለሁ ማለት ነው። እንግዲህ እዚህ ጋር ግርፋና አራት ፍሬ ሄል አለኝ፣ እነሱን ጨምራለሁ ማለት ነው። ብስሚላ። አሁን ደግሞ ስኳር እጨምርበታለሁ። እንግዲህ ስኳርም የምትፈልጉትን ያህል መጠን ትጨምራላችሁ ማለት ነው። ከዛ እናማስለዋለን። በደንብ ካማሰለን በኋላ እንግዲህ ከድነን እስከ ነገ እናስቀምጠዋል ማለት ነው። እስኪ እንግዲህ ደግሞ አድሮ ጠዋት ምን እንደሚመስል አብረን እናየዋል። Bye bye። ያችን በዚህ መልኩ ደርሷል ማለት ነው። ማሻአላ። ያውና እንግዲህ እኔ በደንብ እስከሚፈላ ለአንድ ቀን አሳድሬዋለሁ ማለት ነው። ማሻአላ እንግዲህ ይሄንን ይመስላል። ኒኬቶ ወይም ቡቅሪ ምንድነው? ኒኬቶ ወይም ደግሞ መውደድ ነው ስሙ። ያው እንግዲህ በየአካባቢያችን ስሙ ይለያያል ማለት ነው። እና ይሄንን ይመስላል። ሞክሩት። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ።